ባለንበት ሰዓት ስለ ሀገራዊ ምክክር ማውራት I think unrealistic ነው፣ ሁኔታውንም እንትን ያላለ ነው ብዬ አስባለሁ።
ምክክሩን ጨርሶ በዚህ ምክንያት ደግሞ ማካሄድ አይቻልም ወይ የሚለው ነገር ላይ እሱ ውይይትና ተጨማሪ ምክክሮችን የሚጠይቅ ጉዳይ ነው።
እስራኤል ገደልኩት ስትል ይፋ ያደረገችው የሐማስ ወታደራዊ አዛዥ ሁሴን ፋያድ በጋዛ መታየቱ ተሰማ። አዛዡ በተንቀሳቃሽ ምስል ላይ እንዳስተላለፉት ሐማስ የማይሰበር ባለድል ሆኖ በከፍታ ዳግም መጥቷል ሲሉም ተደምጠዋል።
አሜሪካ 17 ቀናትን ባለፈው ሰደድ እሳት የተቃጠሉትን መሬቶቿን ከእሳት ላንቃ ተላቀው ለማየት ፋታ እንኳን ሳታገኝ በአሁኑ ወቅት ሂዩስና ሴፑልቬዳ በተባሉ ሌሎች አዳዲስ ከባድ ሰደድ እሳቶች እየተንቀለቀለች ነው።
ብዙ ሰዎች ጨረታ ወይም ሐራጅ በመሳተፍ የሚያሸንፉበትን መንገድ ብቻ ሲፈልጉ ብቻ እንጂ ከማሸነፍ በኋላ ስለሚመጣው ጣጣ ብዙም ሲጨነቁ አይስተዋልም። በማስታወቂያው ላይ የሚሰፍረውን የንብረቱን የዋጋ ግምት ትክክለኛነት ለማረጋገጥ የሚሸጠውን አይነት ንብረት ለመገመት ልዩ ችሎታ ያለውን expert በማዘዝ ንብረቱ እንዲገመት ለማድረግ እንደሚቻል ያስገነዝባል።
ሰላም ጤና ይስጥልን ውድ የሀገሬ ተመልካቾች፣ እንደምን አላችሁ? ከሀገሬ ቴሌቪዥን የዕለቱን መረጃዎች ይዘን ቀርበናል። ሙሴ ከበደ ነኝ። እስከ ፍጻሜው አብራችሁን ቆዩ። በቀዳሚነት ወደ ተመለከትናቸው ርዕሰ ጉዳዮች አመራለሁ። በትግራይ ክልል የሚንቀሳቀሱ የፖለቲካ ፓርቲዎችና የሲቪል ማህበረሰብ ድርጅቶች የክልሉ አሁናዊ ሁኔታ የሀገራዊ ምክክር ኮሚሽንን ሂደቶች ማካሄድ የሚያስችል አይደለም ብለዋል። የተፈናቃዮች ወደ አካባቢያቸው አለመመለስ ደግሞ በቀዳሚነት የተነሳ ምክንያት ሆኗል። የሀገራዊ ምክክር ኮሚሽን በበኩሉ ጉዳዩን ለሕዝብ ተወካዮች ምክር ቤት አሳውቂያለሁ ብሏል። ሱባለው ጋሻው።
ይህንን ቤተ መንግስት ያሳነጹት አጼ ዮሐንስ ኢትዮጵያን ለ17 ዓመታት አስተዳድረዋል። ከዛ በኋላም ከሱዳን ማህዲስቶች ጋር ባደረጉት ጦርነት ስለ ሀገራቸው ተሰውተዋል። በርካታ ኢትዮጵያውያን ስለ ሀገራቸው በርካታ ግፍና መከራን ተቀብለዋል፣ መስዋዕትነትም ከፍለዋል። ይሁንና ኢትዮጵያ አሁንም በርካታ ችግሮችን በማስተናገድ ላይ ትገኛለች። የኢትዮጵያ ሀገራዊ ምክክር ኮሚሽንም እነዚህን ችግሮች ኢትዮጵያውያን ተወያይተው ይፍቱ ሲባል ተቋቁሟል። የተለያዩ እንቅስቃሴዎችንም እያደረገ ይገኛል። በትግራይ ክልልስ ከሀገራዊ ምክክር ጋር የተገናኙ እንቅስቃሴዎች ስለመኖራቸው የተለያዩ አካላትን ጠይቀናል።
ሀገራዊ ምክክር ኮሚሽኑ እንግዲህ የሆነ ጊዜ contact ሊያደርገን ሞክሮ ነበረ። ጥያቄ ነው ያቀረብነው። ማለት ምንድን ናቸው? ምንድን ነው የምትፈልጉት? ትግራይ እንዴት ነው የምታዩት? ከአሁን በፊት ጦርነቱ ላይ የነበራችሁ ሚና ምንድን ነው? ኃላፊዎቹ የነበራቸው ሚና ምንድን ነው? አቋማቸው የዛኔ ምን ነበር? ለዚህስ ምንድን ነው የምትሉት? ስለዚህ discussion እንፈልጋለን፣ ማብራሪያ እንፈልጋለን ብለን ጠይቀናቸዋል። ቆይቷል። Specifically ለዚህ መልስ የመስጠት ፍላጎት አላየንባቸውም።
በትኩረት ልንሰራባቸው የነበሩ ነገሮች እስካሁን አልተፈጸሙም። እንደ ኢትዮጵያ መንግስትም እንደ ትግራይ ጊዜያዊ አስተዳደርም የትግራይ ህገ መንግስታዊ ግዛት መመለስ፣ በዋናነት ደግሞ ተፈናቃዮችን ወደ ቦታቸው መመለስ እና ህገ መንግስታዊ ስርዓቱን ወደ ነበረበት back to the normal መመለስ ነው። አሁን አይደለም እንደዚህ አይነት ያሉ ትላልቅ መድረኮች፣ እዚህ የሚደረጉ ውይይቶች ምናምን ነው እንኳ ቅድሚያ ለተፈናቃዮች መመለስ መሆን ሲገባ እንደዚህ አይነት ውይይቶች ምን ያደርጋሉ አይነት እንትንም አለ።
የሚያስፈልጉ ነገሮችን የተለያዩ ዶክመንቶችም ጭምር አዋጁን ጨምሮ በትግርኛ ቋንቋ ተዘጋጅቶ ሁሉ ተጠናቆ ነው ያለው። ስለዚህ አሁን ኮሚሽኑ እየጠበቀ ያለው በትግራይ ክልል ተጨማሪ ውይይቶችን ከተለያዩ ባለድርሻ አካላት ጋር የሚነጋገርበትን ሁኔታ ተፈጥሮ ስራውን ለማስቀጠል ኮሚሽኑ ዝግጁ ነው። የክልሉን ጊዜያዊ አስተዳደር ምናልባት ሁኔታዎችን አስተካክሎ ምቹ እንዲሆኑ አድርጎ በአንጻራዊነት ጥሪ እስከሚያቀርብለት እየተጠባበቀ ያለበት ሁኔታ ነው ያለው።
በትግራይ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች እንዲሁም የሲቪል ማህበረሰብ ድርጅቶች ከሀገራዊ ምክክሩ ጋር በተገናኘ በቂ የሚባል ውይይት አለማድረጋቸውን እንዲሁም የሀገራዊ ምክክር ኮሚሽንም ከነሱ ጋር በቂ ግንኙነት እንደሌለው ገልጸዋል። የተፈናቃዮች ጉዳይ ደግሞ ሀገራዊ ምክክር ከመከናወኑ በፊት እልባት ሊያገኝ እንደሚገባ አጽንኦት የሚሰጡበት ጉዳይ ነው። የትግራይ ክልል ጊዜያዊ አስተዳደርም ቢሆን ከፓርቲዎቹና ከሲቪል ማህበረሰብ ድርጅቶቹ ሀሳብ ጋር ተመሳሳይ የሆነ አቋም እንዳለው ገልጿል።
ሀገራዊ ምክክር ከ civil society ወደ አንድ አራት አምስት የጠሯቸው ነገሮች ሊኖሩ ይችላሉ። ግን የኛ priority አሁን እስከዚህ ደርሶን ያለው የተፈናቃዮች ጉዳይ ነው። የተፈናቃዮች ጉዳይ የት ይመለሱ? ህገ መንግስቱን መጀመሪያ ወደ status quo መመለስ አለበት።
ከ1 ሚሊዮን በላይ ኬንዳ ውስጥ እየኖረ በቀን በሺዎች የሚቆጠር ወጣት ከሀገር እየተሰደደ፣ የኤርትራ መንግስት የትግራይ መሬቶች ይዞ ለነዋሪዎች ገሎም አፍኖም ምንም ብሎ የተረፉትን መታወቂያ እያደለ ባለበት፣ በሌላ ሀገር ተወረን ባለንበት ሰዓት ስለ ሀገራዊ ምክክር ማውራት I think unrealistic ነው። ሁኔታውንም እንትን ያላለ ነው ብዬ አስባለሁ።
መቀሌ ውስጥም እንዳያችሁት በተለያዩ የትግራይ አካባቢዎችም ተፈናቅለው ነው ያሉት እና መጠለያ የላቸውም፣ ልብስ የላቸውም፣ ምግብ የላቸውም። ስለዚህ እነዚህ ትላልቅ ጉዳዮች እያሉ በስነ ልቦና ረገድም ካየኸው አሳማኝ ላይሆን ይችላል።
ሀገራዊ ምክክር አንዱን ጥሎ አንዱን አንጠልጥሎ አይሆንም በሚል በበርካቶች ዘንድ ይገለጻል። ታዲያ የትግራይ ክልል ጉዳይ እንዴት ሊሆን ነው የሚለውም አንዱ አነጋጋሪና አጠያያቂ ጉዳይ ነው። በትግራይ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች፣ የሲቪል ማህበረሰብ ድርጅቶች እንዲሁም የክልሉ ጊዜያዊ አስተዳደር እንደሚሉት ከሆነ ደግሞ የትግራይ ክልል የተፈናቃዮች ጉዳይ በቅድሚያ እልባት ሊሰጠው ይገባል። ሀገራዊ ምክክር ኮሚሽን በዚህ ጉዳይ ምን አስቧል? ምንስ አቅዷል?
ምክክሩን ጨርሶ በዚህ ምክንያት ደግሞ ማካሄድ አይቻልም ወይ የሚለው ነገር ላይ እሱ ውይይትና ተጨማሪ ምክክሮችን የሚጠይቅ ጉዳይ ነው። ምንም እንኳን ከአካባቢያቸው ከቀያቸው በተለያየ ምክንያት የተፈናቀሉ ቢሆንም የመሳተፍ፣ ሀሳባቸው የመደመጥ መብት ስላላቸው ጭምር ኮሚሽኑ በአሰራር ስርዓቱ ላይ የተፈናቀሉ ሰዎችን የሚያሳትፍበት አሰራር አለው። ሁኔታዎች ተስተካክለው ቢያንስ ችግሩ ሙሉ በሙሉ ባይቀረፍም ትርጉም ባለው ደረጃ ግን እነዚህ ነገሮች ተስተካክለው ምክክሩ መካሄድ ቢችል more ውጤታማ እንዲሆን የራሱ የሆነ አስተዋጽኦ አለው። ይሄ ማለት ግን እነዚህ ችግሮች ስላሉ ደግሞ ምክክሩን እንዳይካሄድ ያደርገዋል፣ ጨርሶ ይከለክለዋል ደግሞ የሚል ድምዳሜ ላይ መድረሱ ተገቢ ላይሆን ይችላል። ምክንያቱም ይሄ ምክክር የእነዚህ ችግሮችም አንዱ የመፍትሄ አካል የመሆን አቅም ስላለውም ጭምር ከሚመለከታቸው አካላት ጋር ንግግሮች እየተደረጉ ነው። ኮሚሽኑ ያው በቀጥታ ተጠሪነቱ ለሕዝብ ተወካዮች ምክር ቤት እንደመሆኑ መጠን በትግራይ ክልል ያለውን ሁኔታ እያሳወቀ ነው። ስራዎቹን ለመስራት ያለውን ዝግጁነት እየገለጸ ነው። ከክልሉ ጊዜያዊ አስተዳደርና ከሌሎችም ባለድርሻ አካላት ጋር ግንኙነት ለመፍጠርና ይህን ነገር መልክ ለማስያዝ ጥረቶች እየተደረጉ ነው ያሉት። ነገር ግን እነዚህ ሁለት ወገኖች ብቻ በሚያደርጉት ጥረት ደግሞ ሁኔታዎቹ ባጠረ ጊዜ ላይፈቱ ስለሚችሉ የሌሎችም ባለድርሻ አካላት ተሳትፎን የሚፈልግ ጉዳይ ነው።
እስራኤል ገደልኩት ያለችው የሐማስ ወታደራዊ አዛዥ በጋዛ በሕይወት መኖሩ ተረጋግጧል። ሁሴን ፋያድ የተባለው ወታደራዊ አዛዥ ሐማስ ዳግም በጥንካሬ መጥቷል ሲሉም ተደምጠዋል። እስራኤል በአንጻሩ በሁሉም አውዶች ድል ማድረጓን በማወጅ በትግሉ ውስጥ የነበሩ ተቋማትንና ግለሰቦችን ስላደረጉላት ተጋድሎ አመስግናለች። አስናቀ ማነጌ ተጨማሪውን አዘጋጅቷል።
እስራኤል ገደልኩት ስትል ይፋ ያደረገችው የሐማስ ወታደራዊ አዛዥ ሁሴን ፋያድ በጋዛ መታየቱ ተሰማ። አዛዡ በተንቀሳቃሽ ምስል ላይ እንዳስተላለፉት ሐማስ የማይሰበር ባለድል ሆኖ በከፍታ ዳግም መጥቷል ሲሉም ተደምጠዋል። አዛዡ በተንቀሳቃሽ ምስል ላይ ከመታየታቸው በፊት አንድ ቀን ቀደም ብሎ የእስራኤል የስለላ ቡድን ይፋ ባደረገው መረጃ እንደተገደሉ ከዚህ በፊት ሲነገር የነበረው መረጃ የተሳሳተ ነበርም ብሎታል። ይሁን እንጂ ሐማስ የእስራኤል ስለላ ቡድን ሐሰተኛ መረጃ ማሰራጨትን በጦርነቱ ስልት አድርጎ መጠቀሙን አመላካች ነው በማለት ተናግሯል። በ42 ቀናቱ ተኩስ አቁም ስምምነት ሐማስ በእስራኤል ላይ ድል የተቀዳጀሁበት ነው ሲል፣ በእስራኤል ወገን ደግሞ ወጥ የሆነ አረዳድ የለም። ዛሬ እስራኤል እንዳወጀችው በቀጠናው ድል ነስታለች። እንደ እስራኤል አዋጅ ያለፉት 15 ወራት የወታደራዊ፣ ልሳነ ምድራዊና ርዕዮተ ዓለማዊ ፍልሚያ የተደረገበት ነበርም ይላል። እስራኤል እንደምትለው ሐማስ የኦክቶበር 7ቱን የጦርነት ነጋሪት ሲጎስም አጋር ይሆነኛል ያለው ሂዝቦላ ሊታደገውና እስራኤልን በሌላ አውድ ሊያስጨንቅ እንደሚችል የነደፈው አስተሳሰብ የተዛባ ነበርም ብላዋለች። የሐማስ ጦር መቀስቀስ ሂዝቦላህን እንደበተነው፣ የሂዝቦላህ ወደ ጦርነት መግባት ደግሞ የአሳድ መንግስት ከደማስቆ እንዲፈረጥጥ አድርጎታል የሚለው የእስራኤል መከላከያ ኃይል ይህ የሆነው እነዚህን ኃይሎች ለመደብደብ አመች ምክንያት በመገኘቱ እንደሆነም ይጠቁማል። ሐማስ በዚህ ጊዜ ደጀን የሆነው ዘንድ አንዳች የለውም ሲል የእስራኤል ጦር ይገልጸዋል። እስራኤል ይፋ ባደረገችው መረጃ መሰረት በጦርነቱ ያጣቻቸው 1844 ነፍሳት፣ የቆሰሉባት ከ20 ሺህ በላይ ሰዎች እንዲሁም የተፈናቀሉባት ከ140 ሺህ በላይ ዜጎቿ እንባ መቼም የምትዘነጋው አይደለም። የውስጥ ልዩነት ውስጥ የገቡት የእስራኤል ባለስልጣናት በጋዛ የደረሰው ውድመት በዌስት ባንክ እንዲደገም የሚፈልጉም ናቸው። ፍልስጤማውያንና ሌሎችም ተንታኞች በዌስት ባንክ የኔታንያሁ አስተዳደር የጀመረው የጠና ነው የተባለለት ወታደራዊ ዘመቻ የፖለቲካ ቁማር መጫወቻ ነው ሲሉም ይጠሩታል። ይህም ብሔርተኛ ናቸው በሚባልላቸውና የጋዛው ተኩስ አቁም እስራኤል የተሸነፈችበት እንደሆነ አብዝተው በሚናገሩት የሀገሪቱ የፋይናንስ ሚኒስትር ስሞትሪች ጠቅላይ ሚኒስትሩ እየደረሰባቸው ያለውን የበረታ ተቃውሞ ለመቀልበስ ነውም ተብሏል። ስሞትሪች በፖለቲካቸው ውስጥ ያላቸውን ሚና ጠንቅቀው የሚያውቁት እንደሆነና ምናልባትም ሰውየው እንደ ሌሎች ወታደራዊ መሪዎች ስልጣናቸውን የሚለቁ ከሆነ ኔታንያሁ ፖለቲካቸው ኪሳራ ሊገጥመው እንደሚችል የሚረዱ ናቸውም ይባላል። ይህም በመሆኑ ስሞትሪች ምንም አይነት ሀሳብ ቢያራምዱ በኔታንያሁ የመባረር ዕድል እንደሌላቸው ትንተናዎች ያመለክታሉ። እስራኤል ተፈለፈሉብኝ ካለቻቸው የመካከለኛው ምስራቅ ባላንጣዎች ጉሮሮ ያስጣለዋትን ዜጎቿን ባመሰገነችበት መግለጫ እግረኛ ተዋጊዎቿ ክብር ተሰጥቷቸዋል። ምንም እንኳን ከ October 7ቱ ድንገተኛ ጥቃት ባያስጥላትም የጠላቶቿን ፊት አውራሪዎችና የጦር አበጋዞች ከተሸሸጉበት የሞት ሲሳይ ስላደረጉት የደህንነት አባላትን በእጅጉ አመስግናለች። የአየር ኃይሉ በሶሪያ፣ በሊባኖስ፣ በኢራን እንዲሁም በየመን ሰማይ ስር ፈጽሞልኛል ስላለችው እንከን አልባ ጀብዱ ምስጋና ችራዋለች። በዚህ ሁሉ ውስጥ አንድ ሰው ስሙ ዘለግ ብሎ እንደሚወጣ እሳቸውም ከሰሞኑ በፈቃዳቸው ስልጣናቸውን የለቀቁት የሀገሪቱ ጦር ሰራዊት ኢታማዦር ሹም ሄርዚ ሄሌቪ የከበሩ እንደሆኑም ተመስግነዋል። የጋዛው ጦርነት በዚህ ሳምንት በስምምነቱ የተነሳ ረገብ ብሎ ቢቆይም ስጋቶች ግን አሁንም እንደቀጠሉ ናቸው። በእስራኤል ፖለቲከኞች ቀላል ነው የማይባል ከስልጣን እስከ መልቀቅ የደረሰ የአስተሳሰብ ልዩነትም አለ። ሐማስ ተኩስ አቁሙ በተፈረመ ቅጽበት አደባባይ መውጣቱ በጋዛ ጉራንጉሮች ውስጥ ከመሸሸጉም በተጨማሪ የመደራጀት ዝንባሌ ያለው መሆኑ በእስራኤል በኩል በትኩረት እንዲታይ ሆኗል። ጋዛን ማን ያስተዳድራት በሚለው ጉዳይ ላይ የእስራኤልም የአሜሪካም የፍልስጤምም አስተዳደር ከውሳኔ ያልደረሱበት በእንጥልጥል ላይ ያለም ነው። በእርግጥ ሰርጡን ለማስተዳደር ፍላጎት ያሳየ አካል የለም የሚሉ ትንተናዎች እስራኤል በተኩስ አቁም ስምምነቱ በሶስተኛው ምዕራፍ ከጋዛ ሰርጥ ስትወጣ ሐማስ ዳግም ሙሉ በሙሉ ሊቆጣጠረው ይችላል የሚሉ መላምቶች አሉ።
አሜሪካ አሁንም በሰደድ እሳት መንደዷን እንደቀጠለች ነው። ካስቴክ ሐይቅ አቅራቢያ አዲስ የተከሰተውንና ከ30 ሺህ በላይ ዜጎችን ከቤታቸው ያፈናቀለው ሂውስ ሰደድ እሳትን ማጥፋት ደግሞ እጅግ አስቸጋሪ መሆኑ የተነገረው። በሳንዲያጎም አዲስ ሰደድ እሳት መቀስቀሱ የተሰማ ሲሆን አሁንም መቆሚያ ያላገኘውን እሳት አሜሪካንን ጭንቅ ውስጥ እንደከተተ ቀጥሏል። ተጨማሪ ያለን። አሜሪካ 17 ቀናትን ባለፈው ሰደድ እሳት የተቃጠሉትን መሬቶቿን ከእሳት ላንቃ ተላቀው ለማየት ፋታ እንኳን ሳታገኝ በአሁኑ ወቅት ሂውስና ሴፑልቬዳ በተባሉ ሌሎች አዳዲስ ከባድ ሰደድ እሳቶች እየተንቀለቀለች ነው። በደቡባዊ ካሊፎርኒያ ግዛት የተከሰቱትን እነዚህን አዲስ ሰደድ እሳቶች ሳንታ አና የተባለው ከባድ ነፋስ ደግሞ ላልተዳረሱ አካባቢዎች እያዛመተ ሁኔታውን ከቁጥጥር ውጭ እያደረገው ይገኛል። አሜሪካ በምድሯ እየወረደ ያለውን መዓት ልትቋቋምበት የምትችልበትን አቅም ሁሉ አሟጣ ብትጠቀምም ከወላፈኑ የሚገላግላትን ምንም አይነት መፍትሄ ማምጣት ግን አልቻለችም። አሁንም የካሊፎርኒያ ግዛት መንደሮች፣ መኖሪያ ቤቶች፣ የእርሻ መሬቶች በአውዳሚ ሰደድ እሳቶች መንደዳቸውን ቀጥለዋል። ለያዥ ለገናዥ ያስቸገሩት የፓሊሴድስና ኢተን ሰደድ እሳቶች በእሳት አደጋ ሰራተኞች እንዳይዛመቱ ታግተው ከተያዙበት መስመር ሰብረው እያፈነገጡ ያገኙትን ወደ አመድነት መቀየራቸውንም ተያይዘውታል። በአሜሪካ እንዲህ ያለ ሰደድ እሳት ታይቶም ተሰምቶም አይታወቅም እየተባለ ነው። ግዙፍ አውሮፕላኖችና ሄሊኮፕተሮች ከአየር ላይ ቁልቁል እሳት ማጥፊያ ኬሚካሎችንና ውሃ ቢደፉም በሺዎች የሚቆጠሩ የእሳት አደጋ ሰራተኞች እሳቱን ለማዳፈን ቢረባረቡም በሎስ አንጀለስ የተከሰተውን ሰደድ እሳት የሚያስቆም አንዳችም ምድራዊ ኃይል አልተገኘም። ሕንፃዎችና መኖሪያ ቤቶችን የዝንጀሮ ድድ መስሎ ከሚንቀለቀለው እሳት ማትረፍ ባይቻልም ተጨማሪ የሰው ሕይወት እንዳይጠፋና ጉዳት እንዳይደርስ ለማድረግ አሁንም ርብርቡ ቀጥሏል። ይህ በእንዲህ እንዳለ ነው እንግዲህ በአዲስ የተከሰቱ ሰደድ እሳቶች ሌላ ውድመትን ይዞ የመጡት። ፓሊሴድስና ኢተን የተባሉትና አሁንም ድረስ የሚነዱትን አደገኛ ሰደድ እሳቶች በማጥፋት ስራ ላይ የሰነበቱት የእሳት አደጋ ሰራተኞች በአዲስ የተከሰቱትን ሰደድ እሳቶችንም መጋፈጥ ግድ ሆኖባቸዋል። ከ2 ሳምንታት በፊት ተቀስቅሶ በነበረው የኢተንና ፓሊሴድስ ሰደድ እሳት መነሻ ስፍራዎች በ64 ኪሎ ሜትሮች ከሎስ አንጀለስ ከተማ በስተሰሜን ደግሞ በ80 ኪሎ ሜትሮች ያህል ርቆ በትላንትናው ዕለት የተቀሰቀሰው አዲሱ ሰደድ እሳት ሂውዝ Fire ከ4000 በላይ ሄክታር የሚሸፍን መሬትን እንዳካለለ ተነግሯል። ከዚህ በከፍተኛ ፍጥነት እየተዛመተ ከሚገኘው አደገኛ ሰደድ እሳት ውስጥ መቆጣጠር የተቻለው 20% የማይሞላውን ብቻ ነው ተብሏል። በሎስ አንጀለስ ካውንቲ ከሳንታ ክላሪታ ከተማ 24 ኪሎ ሜትሮች ርቀት ላይ የሚገኙ 31 ሺህ የሚጠጉ የአካባቢው ነዋሪዎችም አካባቢውን ለቀው እንዲወጡ ታዘዋል። ቀሪ 23 ሺህ የሚደርሱ ዜጎች ደግሞ በተጠንቀቅ እንዲጠብቁ የማስጠንቀቂያ መልእክት ሰጥቷቸዋል። ከተማዋ በጥቂት ሜትሮች ርቀት የሎስ አንጀለስ ብሔራዊ ጥብቅ ደንን የምትዋሰን መሆኗ እሳቱ ቢዛመት ከዚህ የበለጠ አስከፊ ጉዳት ሊያደርስ የሚችል ስለመሆኑ ማሳያ ሆኗል። የሎስ አንጀለስ እሳት አደጋ ክፍል ኃላፊ አንቶኒ ማሮን በስፍራው ከ4000 በላይ እሳት አደጋ ሰራተኞች እሳቱ እንዳይዛመት ለማድረግ ርብርብ እያደረጉ ነው ቢሉም እሳቱን መቆጣጠር ግን እጅግ አስቸጋሪና የማይታሰብ ሆኗል ሲሉ የአደጋውን አሳሳቢነት ገልጸዋል። ከዚህ ባሻገር አመሻሹን የተከሰተው ሴፑልቬዳ የተባለው ሰደድ እሳት እንደ ሎስ አንጀለስ እሳት መከላከያ ተቋም ከሆነ ከ16 ሄክታር በላይ መሬት እያነደደ መንበልበሉን ቀጥሏል። በሳንዲያጎ አካባቢ ተጨማሪ በርካታ ሰደድ እሳቶች መቀስቀሳቸውም ተሰምቷል። ቀድሞውኑም ባለፉት ቀናት ሰደድ እሳቶቹ ያደረሱትን አስከፊ ውድመት ሲሰሙ የቆዩት አሜሪካውያንን ዳግም በእጅጉ ያሸበረ ዜና ሆኗል። በዚህ ስፍራም የሚኖሩ በርካታ ዜጎች አካባቢያቸውን ለቀው እንዲወጡ እየታዘዙ ይገኛሉ። ሁኔታው ከመጀመሪያ እስከ ከፍተኛ ትምህርት ቤቶች እንዲዘጉም አስገድዷል። በጠንካራ ሁኔታ የተተከሉ መዋቅሮችን ሳይቀር የመገንደስ አቅም ያለው ከባድ ነፋስ ከደረቃማው አየር ንብረት ጋር ተዳምሮ እሳቱን እያባባሰው ሲሆን በብዙ ቦታዎች የኤሌክትሪክ አገልግሎቶችም ተቋርጠዋል። በየወቅቱ እየተነሱ ያሉት አነስተኛ ሰደድ እሳቶች ለአውሬዎቹ የፓሊሴድስና ኢተን ሰደድ እሳቶች ምግብ በመሆን እንዲሁም እንዲስፋፉ በማድረግ በቀጣይ ከዚህ የከፋውን ውድመት ሊያደርሱ ይችላሉ የሚለው ስጋትም አይሏል። ሁሉ በእጇ ሁሉ በደጇ የሆነላት ልዕለ ኃያሉ አሜሪካ አሁንም ከዚህ መዓት የሚገላግላትን አንዳች ተአምር መሻቷን ቀጥላለች። አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። የኢትዮጵያ ሰብአዊ መብቶች ኮሚሽን በወርሃ መስከረም የሰብአዊ መብት ጥሰቶችን በተመለከተ የ3 ወራት ሪፖርት ይፋ ሲያደርግ የለያቸው አሳሳቢ ሁኔታዎች አሁንም ድረስ መቀጠላቸውን ገልጿል። ኮሚሽኑ ከወርሃ መስከረም ጀምሮ ባለፉት 3 ወራት በኢትዮጵያ በግጭት አውድ ውስጥ ያሉ አካባቢዎች የሰብአዊ መብቶች ሁኔታን የተመለከተ ሪፖርትም ይፋ አድርጓል። በተለይም በግጭት በተጎዱ አካባቢዎች ከደረሱ የሰብአዊ መብቶች ጥሰቶችና አሳሳቢ ሆነው ከቀጠሉ ጉዳዮች መካከል ከፍርድ ውጭ የሚፈጸም ግድያ፣ በግጭት አውድና አካባቢ የሚደርስ የሲቪል ሰዎች ሞት፣ የአካል ጉዳት፣ የንብረት ውድመትና ዘረፋ ይገኙበታል ተብሏል። በተጨማሪም የዘፈቀደ የጅምላና የተራዘመ እስራትና የተፋጠነ ፍትህ እጦት፣ አስገድዶ መሰወር፣ እገታ፣ በመጓጓዣ መንገዶች ላይ የሚፈጸም ህገወጥ ገደብ፣ የሀገር ውስጥ መፈናቀልና የዳኝነት ነጻነት መሸርሸር እንደሚገኙበትም ኮሚሽኑ አስታውቋል። በተለይም በአማራ፣ ኦሮሚያና ጋምቤላ ክልሎች በመንግስት የጸጥታ አካላትና በአካባቢዎቹ በሚንቀሳቀሱ ታጣቂ ኃይሎች አማካኝነት ሲቪሎች ላይ ያነጣጠረ ጥቃት መፈጸሙን በምርመራዬ አረጋግጫለሁ ብሏል ኮሚሽኑ። በነጻነት ተንቀሳቅሶ የተሟላ ክትትልና ምርመራ ለማካሄድ ምቹ በሆኑት የግጭት አካባቢዎች ብቻ የደረሱ የሰብአዊ መብት ጥሰቶችን ብቻ ይፋ ማድረጉን ያሳወቀው ኮሚሽኑ ሁኔታው አሳሳቢ በመሆኑ አፋጣኝ የእርምት እርምጃዎች የሚወሰድበት መንገድም እንዲመቻች አመላክቷል። የኑሮ ውድነት መምህራንን በከፍተኛ መጠን እየፈተናቸው እንደሆነ የኢትዮጵያ መምህራን ማህበር ለሀገሬ ቴሌቪዥን አስታወቀም። ማህበሩ መምህራን የተለያዩ ወጪዎቻቸውን ሸፍነው ለመኖር ፈጽሞ አልቻሉም ብሏል። መሰረታዊ ፍላጎቶችን ማሟላት ቅንጦት እስከ መሆን ደርሷል ያለው ማህበሩ የኑሮ ውድነት የብዙሃን ሕይወት እያናጋ ቀጥሏል ነው ያለው። በመሰረታዊ ፍጆታዎች ላይም ያለው የዋጋ ንረት መምህራንን ከማማረርም አልፎ ተስፋ እንዲያጡ እያደረገ ነው ሲሉ የኢትዮጵያ መምህራን ማህበር ፕሬዚደንት ዶክተር ዮሐንስ በንቲ ለጣቢያችን ተናግረዋል። በተጨማሪም የረጅም ጊዜ አገልግሎት ያላቸው መምህራን የደረጃ እድገት ወይም እርከን እያገኙ አለመሆናቸውን ዶክተር ዮሐንስ አንስተዋል። በተጨማሪም ከዓመታት በፊት የተጀመረው የመምህራን የመኖሪያ ቤትና የመስሪያ ቦታ የማመቻቸት ሁኔታ በሚፈለገው ፍጥነት እየተከናወነ አለመሆኑን አስታውቀዋል።
በመንግስት የሚሰሩ በርካታ ፕሮጀክቶች በቂ ዝግጅት ሳይደረግባቸው እንደሚጀመሩ የከተማና መሰረተ ልማት ሚኒስቴር አስታወቀም። ፕሮጀክቶቹ የሚሰራባቸው ቦታዎች በግልጽ ሳይታወቁ፣ የመሬት ባለቤትነት ጉዳይ ሳይጣራና ግልጽ ሳይሆን ውል የሚፈጸምባቸው ፕሮጀክቶች መኖራቸው ተጠቁሟል። ይህ ደግሞ ፕሮጀክቶች በተገቢው ጊዜና በጀት እንዳይጠናቀቁ እንዲሁም ጥራታቸውን እየጠበቁ እንዳይሆኑ ማድረጉንም ገልጿል። በተጨማሪም በግንባታ ዘርፉ የሚሰማሩ አማካሪ መሐንዲሶችና ለግንባታ ስራ የሚመረጡ ተቋራጮች ብቃት ማነስ፣ የአስፈጻሚ አካላት የአቅም ውስንነት፣ ውሳኔዎችን በተገቢው ጊዜ መወሰን አለመቻል ለፕሮጀክቶች መጓተት ሌላኛው ምክንያት ነው ተብሏል። በዲሞክራቲክ ሪፐብሊክ ኮንጎ አማጺው ኤም 23 ጎማ የተሰኘችውንና ከ2 ሚሊዮን ያላነሱ ነዋሪዎች ያሏትን ከተማ ለመቆጣጠር የገሰገሰ መሆኑ ተሰማ። ባለፉት ሳምንታት በምስራቅ አገሪቱ ክፍል የያዛቸውን ቦታዎች እያስፋፋ የመጣው ቡድኑ ከጎማ በ25 ኪሎ ሜትር ርቀት ላይ በሚገኙ አካባቢዎች ላይ ጥቃት እየፈጸመ መሆኑም ተነግሯል። ከነዚህ አካባቢዎች የሸሹ ሰዎች ወደ ጎማ የገቡ መሆናቸውም የተነገረ ሲሆን፣ ጉዳት ያስተናገዱ ሰዎች የከተማዋን ሆስፒታል ማጥለቅለቃቸውን አሶሺየትድ ፕሬስ ዘግቧል። ኤም 23 በምስራቃዊ ኮንጎ በማዕድን የከበሩ አካባቢዎችን ለመቆጣጠር ትግል ከሚያደርጉ አማጺ ቡድኖች መካከል አንዱ መሆኑም ይታወቃል። በፓኪስታን ማህበራዊ ሚዲያ ለመቆጣጠር የወጣው ሕግ ተቃውሞ ገጠመው። ሕጉን የጋዜጠኛ ቡድኖችና የመብት ተሟጋቾች የፕሬስ ነጻነትን ይገፋል በሚል ተቃውሞታል። በዚህ ምክንያት በሚቀጥለው ሳምንት አርብ በአገር አቀፍ ደረጃ ሰላማዊ ሰልፍ መጥራታቸውን ሮይተርስ ዘግቧል። በአዲሱ ሕግ መሰረት የማህበራዊ ሚዲያ አስተዳደር ባለስልጣን እንደሚቋቋምለት የተነገረ ሲሆን፣ በስሩም ራሱን የቻለ የምርመራ ተቋምና ፍርድ ቤት እንደሚኖረውም ተነግሯል። ሐሰተኛ መረጃ ሲያሰራጩ የተገኙ ግለሰቦች እስከ 3 ዓመት እስርና 7200 ዶላር ቅጣት እንደሚጣልባቸውም ተገልጿል። በፈረንጆቹ 2024 ድንበር የለሽ የጋዜጠኞች ቡድን ባወጣው ሪፖርት ፓኪስታንን በፕሬስ ነጻነት 152ኛ ደረጃ ላይ አስቀምጧታል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የሩሲያና ዩክሬን ጦርነት እንዲቆም የነዳጅ ዋጋ መቀነስ እንዳለበት ገልጸዋል። ፕሬዚዳንቱ የነዳጅ ላኪ ሀገራት ስብስብ ለሆነው ኦፔክ የነዳጅ ዋጋ እንዲቀንስም ጥሪ አቅርበዋል። ትራምፕ ጥሪውን ካቀረቡ በኋላ የነዳጅ ዋጋ እየወረደ ስለመሆኑም ተሰምቷል። ዝርዝሩን አልታየ ኪዳኔ እንዲህ አዘጋጅቶታል።
ወደ ነጩ ቤተ መንግስት የተመለሱት ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የሩሲያና ዩክሬን ጦርነትን ለማስቆም ነዳጅ አምራቾች የነዳጅ ዋጋን እንዲቀንሱ አሳስበዋል። የነዳጅ ዋጋ ከፍ ማለት ጦርነቱ እንዲባባስ አድርጎታል ያሉት ዶናልድ ትራምፕ የነዳጅ ገቢው ለጦርነት ግብዓቶች እየዋለ መሆኑንና ጦርነት እንዲቀጥል እያደረገ መሆኑን አስታውቀዋል። ጦርነቱ በርካታ ሚሊዮን ሰዎችን አደጋ ላይ ጥሏል ያሉት ዶናልድ ትራምፕ መፍትሄው በዓለም የነዳጅ ግብይት ላይ የነዳጅ ምርት መጠንና ዋጋን በመተመን ዋና ተዋናይ የሆነው የኦፔክ ስብስብ ለጦርነቱ መቆም ያለው አስተዋጽኦ የጎላ መሆኑን ገልጸዋል። ዶናልድ ትራምፕ በምርጫ ዘመቻቸው ወቅት ወደ ነጩ ቤተ መንግስት የሚመለሱ ከሆነ የሩሲያና ዩክሬን ጦርነትን በ24 ሰዓት አስቆመዋለሁ ያሉም ቢሆን ጦርነቱ ሊቆም አልቻለም። የሩሲያ ዩክሬን ጦርነትን በተመለከተ ሩሲያ ከዩክሬን ጋር ተስማምታ ጦርነቱን ካላቆመች አሜሪካ በሩሲያ ላይ ከፍተኛ ቀረጥና ማዕቀብ እንደምትጥል ከመዛት ውጪ ፕሬዚዳንቱ የወሰዱት እርምጃ የለም። ጦርነቱ አለመቆሙን ተከትሎ ፕሬዚዳንቱ በኦንላይን መድረክ ንግግር ባደረጉበት የዓለም የኢኮኖሚክ ፎረም ስብሰባ ላይ የነዳጅ ላኪ ሀገራት ስብስብ የሆነው ኦፔክ እና ከፍተኛ የነዳጅ ምርት ያላት ሳውዲ አረቢያ የሩሲያና ዩክሬን ጦርነት እንዲያበቃ የነዳጅ ዋጋን መቀነስ አለባቸው ሲሉ ተደምጠዋል። የኦፔክ አባል ሀገራት ስብስብ የተመሰረተው በ1960 ሲሆን ስብስቡ 13 ዋና የመካከለኛውና የአፍሪካ ሀገራትን በዋነኝነት ያቀፈ ነው። ዓላማውም የነዳጅ ምርት መጠንና ዋጋን መተመን ሲሆን በዓለም ሀገራት የነዳጅ ግብይት መድረክ ላይ ጉልህ ድርሻ ያለው ነው። የነዳጅ ላኪ ሀገራት ስብስብ የሆነው ኦፔክ ከዓለም የነዳጅ ሀብት መካከል 79.1% የሚሆነውን ሀብት የያዘ ሲሆን የመካከለኛው ምስራቅ የነዳጅ አምራች ሀገራት 67% የሚሆነውን ሀብት የሚሸፍኑ መሆኑ ተነግሯል። በዚህም የኦፔክ ስብስብ የነዳጅ ዋጋን መቀነስ ጦርነቱን እንደሚያስቆመው ትራምፕ ገልጸዋል። ፕሬዚዳንቱ ይህንን ከተናገሩ በኋላ ዓለም አቀፍ የነዳጅ ዋጋ እየወረደ ስለመምጣቱም ሮይተርስ አስነብቧል። በዚህም በአፍሪካ፣ አውሮፓና መካከለኛው ምስራቅ ባሉ አካባቢዎች የድፍድፍ ነዳጅ ዋጋ ተመን በዚህ ሳምንት በ3.1% መውረዱ ሲነገር አንድ በርሜል ድፍድፍ ነዳጅ ዋጋ በ71 ሳንቲም ወርዷል። በአንጻሩ ደግሞ በአሜሪካ የቴክሳስ የነዳጅ ገበያ ትመና በ4.28 መውረዱ ሲነገር የአንድ በርሜል ድፍድፍ ነዳጅ ዋጋ በ82 ሳንቲም መውረዱ ተገልጿል። ሩሲያ በተጠናቀቀው የፈረንጆቹ 2024 ዓመት በየቀኑ ወደ ውጭ የላከችው የነዳጅ ምርትና ድፍድፍ ነዳጅ በ350 ሺህ በርሜል የወረደ ሲሆን በዓመቱ ግን 3.8 ቢሊዮን ዶላር ጭማሪ ያለው ገቢ ማግኘቷን ዓለም አቀፉ የኃይል ኤጀንሲ ባወጣው ሪፖርት አስታውቋል። በዚህም በተጠቀሰው ዓመት ከነዳጅ የወጪ ንግድ 192 ቢሊዮን ዶላር ገቢ አግኝታለች። ዩክሬን በበኩሏ በተጠናቀቀው 2024 የወጪ ንግዷ በ11% ያደገ ሲሆን ዋና የገቢ ምንጭ ከሆነው የነዳጅና ነዳጅ ነክ ምርቶች 6 ቢሊዮን ዶላር ማግኘቷን የምጣኔ ሀብት ስትራቴጂ ማዕከል ከጀርመን የምጣኔ ሀብት ቡድን ጋር በመሆን ያወጡት ሪፖርት አመልክቷል። የዓለም ባንክ ባለፈው ዓመት ባወጣው ትንበያ መሰረት በ2025 ዓለም አቀፍ የድፍድፍ ነዳጅ ዋጋ በ5 ዓመታት ውስጥ ታይቶ በማይታወቅ ሁኔታ እንደሚቀንስ የገለጸ ሲሆን አንድ በርሜል ድፍድፍ ነዳጅ 73 ዶላር ይሆናል ብሏል። የትራምፕ ነዳጅ ዋጋ በመቀነስ ጦርነት የማቆም እቅድ የሩሲያን የነዳጅ ገቢ በመቀነስ ኢኮኖሚያዊ መሰረቷን በማናጋት ጦርነቱን የማቆም አጣብቂኝ ውስጥ የመክተት መሆኑ ተጠቁሟል። የኢትዮጵያ መንግስት የነዳጅ አቅርቦት እንዲኖር በዓመት 4.5 ቢሊዮን ዶላር በመመደብ ነዳጅን በማቅረብ ላይ እንደሚገኝ የገንዘብ ሚኒስትሩ አህመድ ሽዴ በቅርቡ ገልጸዋል። ዓለም ላይ የነዳጅ ቅናሽ የሚኖር ከሆነ ኢትዮጵያን ጨምሮ ከዋጋ ንረትና ከዓለም ኢኮኖሚ ቀውስ ጋር ለሚታገሉ ታዳጊ ሀገራት ትልቅ ጥቅም ይሰጣል ሲል ብርሜትሪክስ አስነብቧል።
ብዙ ጊዜ ጨረታ መጫረት ወይም በሐራጅ ቤት ንብረት ሲሸጥ እንሰማለን። ሰዎች በሐራጅ የሚሸጡ ንብረቶችን ለመግዛት ሲጣጣሩም እናስተውላለን። አይበለውና ጨረታውን አሸንፈው መክፈል ቢያቅቶ ስለሚያጋጥመው የሕግ ተጠያቂነት ምን ያህል ያውቃሉ? የሕግ ባለሙያው ስለ ጨረታ ሕግ የሚከተሉን ይለናል።
ስለ ሐራጅ ወይም ስለ ጨረታ ሕግ ሕገ ነክ መረጃዎች ላካፍላችሁ። ጠበቃ እንዳርጌ ካሴ ነኝ። ጤና ይስጥልን። በፍርድ አፈጻጸም ጉዳይ አንድ ንብረት በሐራጅ እንዲሸጥ ሲወሰን የሐራጁ ሽያጭ የሚከናወነው በቅድሚያ የሐራጁን ስርዓት አፈጻጸም ለሕዝብ በማስታወስ ሊሆን እንደሚገባ በሕጉ የተመለከተ ሲሆን የሐራጁ ማስታወቂያውም የሚሸጠውን ንብረትና አይነት፣ ንብረቱ የሚሸጥበትን ሁኔታና ገደቡን፣ የንብረቱን ግምት ልክ፣ በንብረቱ ላይ የተቋቋመ መብት ካለ መብቱንና ልኩን፣ የሽያጩ ገንዘብ የሚከፈልበትን ጊዜና ሌሎች ገዢው ከመግዛቱ በፊት ማወቅ ይገባዋል ብሎ ፍርድ ቤቱ የሚያምነውን ዝርዝር መያዝ ይኖርበታል። በአንድ የሐራጅ ሽያጭ ማስታወቂያ ላይ በትክክለኛ ሁኔታ መገለጽ ከሚገባቸው ነገሮች አንዱ የሚሸጠው ንብረት አይነትና የግምቱ ልክ ሲሆን ዓላማው የሚሸጠው ንብረት ከትክክለኛ ዋጋ ግምቱ አላግባብ ከፍ ወይም ዝቅ ተደርጎ እንዳይገመት ለማድረግና በዚህ የተነሳ በፍርድ ባለገንዘቡም ሆነ በፍርድ ባለዕዳው ላይ ሊደርስ የሚችለውን ጉዳት ለመከላከል የሚኖረው ሚና እጅግ ከፍተኛ ነው። ፍርድ ቤቱ በማስታወቂያው ላይ የሚሰፍረውን የንብረቱን የዋጋ ግምት ትክክለኛነት ለማረጋገጥ የሚሸጠውን አይነት ንብረት ለመገመት ልዩ ችሎታ ያለውን ኤክስፐርት በማዘዝ ንብረቱ እንዲገመት ለማድረግ እንደሚቻል ያስገነዝባል። ብዙ ሰዎች ጨረታ ወይም ሐራጅ በመሳተፍ የሚያሸንፉበትን መንገድ ብቻ ሲፈልጉ ብቻ እንጂ ከማሸነፍ በኋላ ስለሚመጣው ጣጣ ብዙም ሲጨነቁ አይስተዋልም። አንድ ተጫራች በጨረታ ለገዛው ንብረት ዋጋውን ሳይከፍል ወይም ግዴታውን ሳይፈጽም የቀረ እንደሆነ ንብረቱ ለሁለተኛ ጊዜ በጨረታ ወጥቶ በሚሸጥበት ጊዜ ለሚጎለው ገንዘብ ኃላፊነት ይወስዳል ወይም በአንደኛው ጨረታና በሁለተኛው ጨረታ መካከል ያለውን የገንዘብ ልዩነት እንዲከፍል ይገደዳል። ለመነሻ ያክል የጨረታው አሸናፊ በመጀመሪያ የጨረታው ሂደት የወጣውን መኖሪያ ቤት በ10 ሚሊዮን ብር አሸንፎ ገንዘቡን ባለመክፈሉ የተነሳ ለሁለተኛ ጊዜ ጨረታ ወጥቶ በ8 ሚሊዮን ብር ቢሸጥ የመጀመሪያው ተጫራች በመጀመሪያው ጨረታና በሁለተኛው ጨረታ መካከል ያለው ልዩነት ማለትም ለ2 ሚሊዮን ብር ኃላፊነት ይወስዳል። በፍርድ ተገዶ በካሳ መልክ እንዲከፍል ይደረጋል። በመሆኑም አንድ ለክርክር ምክንያት በመጀመሪያ ጨረታ ሻጭ ላይ ተወዳድሮ አሸናፊ የተባለው ገዥ ዋጋ ከፍሎ ገዢውን ባለመፈጸሙ የተነሳ ድጋሜ ጨረታ ሲደረግ የሽያጭ ዋጋ ቢቀንስ በሁለተኛውና በአንደኛው ጨረታ መካከል ለተፈጠረው የዋጋ ልዩነትና ኪሳራ የመክፈል ግዴታ አንደኛውን ጨረታ ተወዳድሮ አሸናፊ የነበረው ሰው ላይ የሚወድቅ ስለሆነ ጨረታ ለመሳተፍ ጥረት ማድረግና ማሸነፍ ብቻ ሳይሆን በጨረታው ተወዳድረው ያሸነፉበት ዋጋ ለመክፈል የሚችሉ መሆኑን ቅድሚያ ሊያረጋግጡ ይመከራል። አመሰግናለሁ።